የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች።
ያሳለፍነው ቅዳሜ ተሞክሮ ከነበረው የመፈንቅለ መንግስት ሙከራ ጋር በተያያዘ የተጠረጠሩ ስድስት ግለሰቦች በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ወንጀል ችሎት ቀረቡ። በሪሁን አዳነ፣ መርከቡ ኃይሌ፣ ስንታየው ቸኮል፣ ጌዲዮን ወንደሰን፣ ማስተዋል አረጋና ሀየሎም ብርሃኔ የተባሉት ተጠርጣሪዎች በቁጥጥር ስር ውለው ትላንት ችሎት ቀርበዋል። ከተጠርጣሪዎቹ መሀል በሪሁን ጋዜጠኛ፣ መርከቡና ስንታየው የአዲስ አበባ ባላደራ ምክር ቤት አመራሮች እንዲሁም ማስተዋል አረጋ የዩኒቨርሲቲ መምህር እንደሆኑ ቃና ከጠበቃቸው ሄኖክ አክሊሉ ተረድቷል። የፌዴራል ፖሊስ በማመልከቻው ተጠርጣሪዎቹ በቡድን በመደራጀትና የስራ ድርሻ በመከፋፈል ካልተያዙና ሕይወታቸው ካለፈ ግብረ አበሮቻቸው ጋር በመሆን መንግስትን ለማዋረድና ህገ መንግስቱን ለመናድ በጦር መሳሪያ ታግዘው የሽብር ወንጀል ፈጽመዋል ብሏል። ቅዳሜ ሰኔ 15 ቀን 2011 ዓ.ም በአማራ ክልላዊ መንግስት ባህር ዳር ከተማ ላይ በተሞከረው የመፈንቅለ መንግስት ሙከራ ለተገደሉ ሶስት የመንግስት ባለስልጣናት እንዲሁም በተመሳሳይ ቀን በአዲስ አበባ ቦሌ ክፍለ ከተማ ምሽት 3 ሰዓት ላይ በጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ሰዓረ መኮንንና የስራ ባልደረባቸው ሜጀር ጀነራል ገዛኢ አበራ ላይ ከተፈጸመው ግድያ ጋር በተያያዘ መጠርጠራቸውንም ገልጿል። እንዲሁም ሀየሎም የተባለው ተጠርጣሪ ሰኔ 18 ቀን 2011 ዓ.ም በሚሊኒየም አዳራሽ ለጀነራል ሰዓረና ሜጀር ጀነራል ገዛኢ አበራ ሽኝት በሚደረግበት ወቅት መሳሪያ በመያዝ በመንግስት ባለስልጣናት ላይ ጥቃት ሊያደርስ ሲል መያዙን የፖሊስ ማመልከቻ ያስረዳል። ፖሊስ ተጨማሪ ምርመራ ለማድረግም 28 ቀናት ለምርመራ እንዲፈቀድለት ችሎቱን ጠይቋል። ተጠርጣሪዎች በበኩላቸው ድርጊቱ ላይ የለንበትም ሲሉ ተከራክረዋል። ችሎቱ ፖሊስ የእያንዳንዱን ተጠርጣሪዎች የወንጀል ድርጊት ለይቶ እንዲያቀርብ ትዕዛዝ የሰጠ ሲሆን ለምርመራ የተጠየቀውን 28 ቀን በመፍቀድ ተለዋጭ ቀጠሮ ለሐምሌ 17 ቀን 2011 ዓ.ም ሰጥቷል። በኮሌራ ወረርሽኝ የተያዙ ሰዎች ቁጥር ወደ 702 ማሻቀቡን የኢትዮጵያ ማህበረሰብ ጤና ኢንስቲትዩት ገለጸ። ይህም ማክሰኞ ሰኔ 11 ቀን ከተዘገበው የታማሚዎች ቁጥር በ88 የሚበልጥ ነው። ወረርሽኙን ለመግታት ስራ እየተሰራ የሚገኝ ቢሆንም በኦሮሚያ 38፣ በአዲስ አበባ 31 ተጨማሪ ሰዎች በወረርሽኙ መያዛቸውን ተከትሎ በበሽታው የተያዙት ሰዎች ቁጥር መጨመሩን ኢንስቲትዩቱ አስታውቋል። በአንጻሩ በአማራ፣ በሶማሌና በትግራይ ክልሎች እንዲሁም በድሬዳዋ ከተማ መስተዳድር አዲስ ህመምተኛ አለመገኘቱ ተገልጿል። ወረርሽኙ በተከሰተባቸው ክልሎችና ከተማ መስተዳድሮች በበሽታው የተያዙ ሰዎችን ማከም የሚያስችሉ 22 ለይቶ ማከሚያ ማዕከላት መቋቋማቸውን ኢንስቲትዩቱ አስታውቋል። ከፍተኛ ተጋላጭነት ያላቸው የማህበረሰብ ክፍሎች የመለየት ስራ መሰራቱም ተመላክቷል። በዚህም በኦሮሚያ ክልል ምዕራብ ሐረርጌ ዞን ለወረርሽኙ ተጋላጭ ናቸው ተብሎ ለተለዩ 291 የማህበረሰብ ክፍሎች ክትባት መስጠት እንደሚጀመር ተጠቅሷል። ወረርሽኙ በተከሰተባቸው ክልሎችና ከተማ መስተዳድሮች ኑሯቸውን በጎዳና ላይ ላደረጉ ሰዎች ከሚቀጥለው ሳምንት ጀምሮ ክትባት መስጠት የሚጀመር ሲሆን ባለፉት ሳምንታት በመጀመሪያ ዙር ለ17 ሺህ የወረርሽኙ ተጋላጭ ሰዎች ክትባት መሰጠቱን ኢዜአ ዘግቧል። የኤሌክትሪክ ተጠቃሚዎች ከመጪው ረቡዕ ጀምሮ የፍጆታ ክፍያቸውን በኢትዮጵያ ንግድ ባንክ ወይም የኤሌክትሪክ አገልግሎት ባዘጋጃቸው የክፍያ ማዕከላት መፈጸም እንዳለባቸው ተገለጸ። የኢትዮጵያ ኤሌክትሪክ አገልግሎት ከሰኔ 26 ጀምሮ ከለሁሉ የክፍያ ማዕከል ጋር ያለውን የክፍያ ማሰባሰብ ስምምነት እንደሚያቋርጥ አስታውቋል። አገልግሎቱ ወርሃዊ የኃይል ፍጆታ ክፍያ ስርዓትን በዘመናዊ ቴክኖሎጂ የተደገፈ ለማድረግ ዝግጅት ማጠናቀቁን በላከው መግለጫ አስታውቋል። ክፍያቸውን በባንክ ለመፈጸም ፍላጎት ያላቸው የመኖሪያ ቤት ደንበኞች በኤሌክትሪክ አገልግሎት በተዘጋጁ ማዕከላት በመሄድ የውል ስምምነት መፈራረም ይችላሉ ተብሏል። ክፍያ በባንክ ለመፈጸም ፍላጎቱ የሌላቸው የመኖሪያ ቤት ደንበኞች ደግሞ ለጊዜው በየትኛውም የአገልግሎት መስጫ ማዕከላት በመሄድ ወርሃዊ የፍጆታ ሂሳባቸውን መክፈል እንደሚችሉ አገልግሎቱ አስታውቋል። ከፍተኛና መካከለኛ የኃይል ተጠቃሚ ኢንዱስትሪዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ተቋማት ግን ክፍያቸውን በኢትዮጵያ ንግድ ባንክ በኩል እንዲፈጽሙ እንደሚያስገድድ የኢትዮጵያ ኤሌክትሪክ አገልግሎት በመግለጫው ጠቅሷል። የኬንያ ፍርድ ቤት በምስራቅ አፍሪካ በአይነቱ የመጀመሪያ የሆነውን የ2 ቢሊዮን ዶላር ከሰል ድንጋይ ኃይል ማመንጫ ግንባታ አገደ። የኃይል ማመንጫው የኬንያ፣ ደቡብ ሱዳን፣ ኢትዮጵያ የትራንስፖርት ኮሪደር ወይም ላፕሴት ስር ከሚከናወኑ ሜጋ ፕሮጀክቶች አንዱ ነበር። የኬንያ ብሔራዊ አካባቢያዊ ፍርድ ቤት ትላንት ባሳለፈው ውሳኔ በሀገሪቱ የላሙ ደሴቶች ስብስብ ላይ በቻይና ብድር ሊከናወን የነበረውን የከሰል ድንጋይ ኃይል ማመንጫ ፕሮጀክት ግንባታ አግዷል። የአካባቢው ማህበረሰብና የአካባቢ ጥበቃ ባለሙያዎች ፕሮጀክቱን እንዳይተገበር ለዓመታት ሲቃወሙ የቆዩ ሲሆን የተቃውሞ ዘመቻ ተሳታፊዎች የፍርድ ቤቱን ውሳኔ ትልቅ ድል ብለውታል። ፕሮጀክቱ ይገነባበታል የተባለው ቦታ ተፈጥሯዊነቱን የጠበቀው የላሙ የደሴቶች ስብስብ ሲሆን በውስጡ ዩኔስኮ የዓለም አቀፍ ቅርስ የሆነውን ጥንታዊ የላሙ ከተማ እንዲሁም አይነተ ብዙ የባህር ፍጥረታት ያሉበት የውሃ አካል ያካተተ ነው። የአካባቢው ነዋሪዎች የቱሪዝምና የአሳ ማጥመድ ኢንዱስትሪዎች በፕሮጀክቱ ምክንያት ይጎዳሉ ይላሉ። የኬንያ መንግስት በበኩሉ 75% ወጪው በቻይና የገንዘብ ብድር የሚሸፈነውና ኬንያና ኦማን በጋራ ያዋቀሩት ኦሙ ፓወር ኩባንያ የሚገነባው ፕሮጀክት የኃይል ፍላጎትን የሚያረጋግጥ፣ እድገትን የሚያፋጥንና የስራ ዕድልን የሚፈጥር ነው በማለት ይከራከራል።